ኢትዮጵያ ወደብ አልባ ታዳጊ ሀገራት የባህር በር እንዲያገኙ የሚያስችለውና በተባበሩት መንግስታት የተቀረጸው የአዋዛ ፕሮግራም ወደ ተግባር ይቀየር ስትል ጠየቀች። በቱርክሜኒስታን እየተካሄደ ባለው ሶስተኛው የተባበሩት መንግስታት ድርጅት ባህር በር የሌላቸው ሀገራት ጉባኤ ኢትዮጵያን በመወከል ንግግር ያደረጉት የትራንስፖርት ሚኒስትሩ ዶክተር አለሙ ስሜ ኢትዮጵያ ከጉባኤው ለውጥና ውጤት ሊያመጣ የሚችል ውሳኔ ትጠብቃለች ብለዋል። ይህንኑ ጉዳይ ይዘን ነው የምንቆየው። ተመልካቾቻችን፣ ተጨማሪ ማብራሪያ ሊሰጡን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲሂ ማዕዲ ከቱርክሜኒስታን ዋና ከተማ አሽጋባት በቀጥታ መስመራችን ላይ ተገኝተዋል። ጤና ይስጥልን፣ እንዴት ውለዋል? ጉባኤው እየተካሄደ ይገኛል። በዚህ ጉባኤ ላይ የተላለፉ ዋና ዋና ውሳኔዎች ምንድን ናቸው? የኢትዮጵያ አቋምስ በምን መልኩ ተንጸባረቀ?
አዎ፣ እንግዲህ አመሰግናለሁ። በቱርክሜኒስታን በአዋዛ ከተማ የኢትዮጵያ ልዑካን አባላት ሀገራችንን ወክለን እዚህ ቱርክሜኒስታን ላይ ተገኝተን በጉባኤ ስንሳተፍ ቆይተናል። እንደሚታወቀው ጉባኤው ለ5 ቀናት ነበር ማለት ይቻላል። ዛሬ ተጠናቋል ከሰዓታት በፊት። በማጠናቀቂያው ላይም የአቋም ነጥቦች እና ማጠቃለያ ሀሳቦች ተሰጥተውበታል። እነዚህ ከተሰጡ ማጠቃለያ ሀሳቦቹን በርካታ ናቸው። ዋናው የተነሱ ነጥቦች ግን የታዳጊ ሀገራት፣ በተለይ የባህር መዳረሻ የሌላቸው ታዳጊ ሀገራት ጽህፈት ቤት አለው። ያ ጽህፈት ቤት ኃላፊዋ ናቸው ማጠቃለያውን conclusion የሰጡትና ምንድን ነው ያሉት እዛ ላይ? ይሄ ጉባኤ ችግሮችን ብቻ የምንሰማበት ሳይሆን መፍትሄዎችን የምናመጣበት ጉባኤ ነው ነው ያሉት። በተለይ ለባህር በር መዳረሻ የሌላቸው ታዳጊ ሀገራት መፍትሄዎች ይዘን ወጥተን መፍትሄዎቹ ደግሞ ተግባራዊ የሚሆኑበት ነው ብለዋል። በዋናነት አቅጣጫዎች ካስቀመጡት ውስጥ አምስት ዋና ዋና ቁልፍ ነጥቦችን ያስቀመጡት የጽህፈት ቤቱ ዋና የተባበሩት መንግስታት ጽህፈት ቤት ኃላፊዋ፣ አንደኛውና ዋነኛው በ geographic location፣ ጂኦግራፊ ወጥመድ ውስጥ በመቀመጥ ሀገራት ይሄንን መሻገር መቻል አለባቸው። ጂኦግራፊ ወጥመድ ውስጥ ተቀምጠው በርካታ ችግሮች ሲያስተናግዱ ቆይተዋል። ከእንግዲህ በኋላ ይበቃል ነው ያሉት። የሚሆነው ጂኦግራፊን እንደ ድልድይ በመጠቀም ጂኦግራፊ መሰናክል ሊሆን አይገባም ነው። ያንን በመሰረተ ልማት ችግር ነበረባቸው። በንግድ ተወዳዳሪ እንዳይሆኑ ተደርገዋል። በርካታ ሸቀጦቻቸው ወደ ውጭ እንዳይልኩ ሆነዋል። ተጋላጭነትም ነበረባቸው። እነዚህን ሁሉ ችግሮች ፈተው ወደ ጂኦግራፊ ቀጠናዊ ትስስር መሄድ አለባቸው። ስለዚህ ጂኦግራፊ ወጥመድ ሊሆን አይገባም። እድል እንደ እድል መወሰድ አለበት። We are landlocked, but our opportunities are not landlocked ነው ያሉት። እድሎቻችን ሊዘጉብን አይገባም ነው። ሁለተኛው የዓለም አቀፍ ንግድ ማህበረሰብ ውስጥ መግባት ነው። የዓለም አቀፍ ንግድ ማህበረሰብ የሚያደርገውን እንቅስቃሴ አጠናክሮ መተግበር እንዳለበትና በተለይ 1% ንግድ ተሳትፎ ነው ያላቸው ያላደጉ ባህር በር አልባ ያሉ ሀገራት 1% ነው ተሳትፏቸው። ይህ በጣም ዝቅተኛ ነው። እነዚህ ያላደጉ ባህር በር መዳረሻ የሌላቸው ታዳጊ ሀገራት በዓለም አቀፍ ንግድ ውስጥ ያላቸው ተሳትፎ ዝቅተኛ በመሆኑ 1% ያለው አግባብ ስላልሆነ፣ ፍትሐዊ ስላልሆነ ያንን ለመጨመር የዓለም አቀፍ ንግድ ማህበረሰብ World Trade Organization መመሪያዎችና ደንቦችን መተግበርና በዛ ላይ የነቃ ተሳትፎ ማድረግና በተለይ ይሄንን ሊያሻሽል የሚችል action of አዋዛ Program of Action የተባለ በጣም ወሳኝ የሆነ ሰነድ ተዘጋጅቶ ለ10 ዓመት የሚተገበር ነው። ይህንን ሀገራት በአግባቡ ከተገበሩ በተለይ የታዳጊ ባህር በር የሌላቸው ሀገራት ያለባቸውን መሰረታዊ ችግሮች structural problems የሚባሉትን አውቆ ነጥሮ መፍትሄ ለማግኘት ትልቅ ወሳኝ እንደሆነ ነው አዋዛ Program of Action የተባለው። ወደ አምስት ቁልፍ ነጥቦችን ይዘዋል። በጣም ዝርዝር ሰነድ ነው። ያንን ሀገራት ወስደው ቢተገብሩት የሚል ጠንካራ እንትን ነው የተቀመጠው ማለት ነው፣ አቅጣጫ ነው የተቀመጠው። ሌላኛው የአየር ንብረት ለውጥ ጋር በተያያዘ አንስተዋል ዋና ጸሐፊዋ። ያነሱት ምንድን ነው? ይሄንን የአየር ንብረት አይበገር የአየር ንብረትን በማሻሻል መሰረተ ልማቶችና ኮሪደሮችን በተለይ ታዳሽ ኃይልን በመጠቀም ለዓለም የአየር ንብረት ተጋላጭነትን መዋጋት ያስፈልጋል። Resilient የሆነ adaptive የሆነ culture መፍጠር ያስፈልጋል እና ታዳጊ ባህር በር የሌላቸው ሀገራት ከእንደገና ይሄ ሁለተኛ እንትን ችግር ነው የሚፈጥርባቸው ካሉባቸው ውስንነቶች ይሄም ተጨማሪ ሊሆን ስለሚችል እንዲሁም የመርሃ ግብር ተነድፎ ቡድን ተቋቁሟል። የአረንጓዴ ታዳሽ ኃይል energy ን ሊያሳልጡ የሚችሉ technical team ቡድን ተቋቁሟል። ለታዳጊ ሀገራት ድምፅ የሚሆን፣ ታዳጊ ሀገራትን የታዳሽ ኃይልና ኢነርጂን ሊያሳልጡ የሚችሉና ድምፅ ሊሆኑ የሚችሉ በተለያዩ መድረኮች ላይ እንደዛው ቡድን ተቋቁሟል ማለት ነው። ሌላኛው የድርጊት መርሃ ግብርና አማራጭ ፋይናንሶችን ከትብብር ማዕቀፍ ውስጥ አማራጭ የፋይናንስ ዘዴዎችን በማጎልበት ከዓለም አቀፍ ድርጅቶች ጋር በግልም private ም ሌሎችንም በማሳተፍ ፋይናንሶችን፣ አማራጭ የፋይናንሶች አዳዲስ ዘዴዎችን በመቀመር ለታዳጊ ባህር በር የሌላቸው ሀገራት ኮሪደራቸውን እንዲያለሙበት፣ ወደቦቻቸውን እንዲያለሙና ያሉባቸውን ችግሮች እንዲፈቱ ይህ አዳዲስ አሰራሮች ተግባራዊ የሚሆኑበትን የያዘ ነው። አዋዛ Program of Action ላይ
በጣም እናመሰግናለን። ምናልባት ዶክተር ካለን ጊዜ አንጻር በዚሁ መሰናበት ይኖርብናል። ዶክተር ፈቲሂ ማዕዲ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንልዎት።